አባይ ቲቪ የኢትዮጵያ ምርጥ።
ጤና ይስጥልን እንደምላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሰኔ 8 ቀን 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። ህወሓት ለድርድር ዝግጁ ቢሆንም እንዳይነኩ ያላቸውን ቅድመ ሁኔታዎች ማስቀመጡን ጨምሮ የተለያዩ ዘገባዎችን ወደ እናንተ እናደርሳለን። ዜና ላፍታውን እየመራው ፍቅር ተከበደ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋበዝኩ። አጫጭር መረጃዎችን እናስቀድም። በጋምቤላ ከተማ አሁን ላይ አንጻራዊ ሰላም መስፈኑን የከተማው ነዋሪዎች ገለጹ። በጋምቤላ ከተማ ተፈጥሮ የነበረው የጸጥታ ችግር አሁን ላይ በአንጻራዊነት መረጋጋቱን የከተማው ነዋሪዎች ለአባይ ቴሌቪዥን አረጋግጠዋል። ነዋሪዎቹ እንዳሉት ከሆነ ከትላንት ምሽት 11 ሰዓት ጀምሮ በአካባቢው የሚሰማው የተኩስ ድምጽ ቆሟል ያሉ ሲሆን አሁንም ከቤት ወጥቶ እንደ ልብ ለመንቀሳቀስ ስጋቶች ቢኖሩም በቤታችን በሰላም እንገኛለን ብለውናል። ኦነግ ሸኔና ጋነግ የተባለው የክልሉ ታጣቂ ቡድን በትላንትናው ዕለት የክልሉን መስተዳድር ለመቆጣጠር ተኩስ ከፍተው እንደነበር የዓይን እማኞችና የክልሉን መንግስት መግለጫ ጠቅሰን መዘገባችን ይታወሳል። ታጣቂዎቹ የክልሉን ርዕሰ መስተዳድር ቢሮ ተቆጣጥረዋል የሚሉ መረጃዎች መሰራጨታቸውን ትላንት አመሻሽ በሰጡት መግለጫ ያነሱት የክልሉ ርዕሰ መስተዳድር ኡሞድ ኡጁሉ እነዚህ መረጃዎች የሐሰት ወሬዎች መሆናቸውን የኢትዮጵያ ሕዝብ ሊገነዘብ ይገባል ሲሉ አሳስበዋል። በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር በክልሉ የሚገኙ የጸጥታ ኃይሎች ባደረጉት ቅንጅታዊ ማጥቃት ከተማውን ሙሉ በሙሉ መቆጣጠር ተችሏል ያሉት ርዕሰ መስተዳድሩ ታጣቂዎቹ በከፈቱት ተኩስ የጉዳቱ መጠን ቢለያይም ከሁሉም ወገን ጉዳት መድረሱን ገልጸዋል። በአማራ ክልል ስራ ያልጀመሩ 169 ፕሮጀክቶች መሬት መነጠቁ ተገለጸ። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ በመጋቢት ወር በሰጠው የሁለት ወራት የጊዜ ገደብ ውስጥ ስራ ያልጀመሩ 169 ፕሮጀክቶች መሬት መነጠቁን አስታውቋል። የኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱን ጠቅሶ ሪፖርተር እንደዘገበው በክልሉ 937 ባለሀብቶች ለኢንቨስትመንት የተሰጣቸውን መሬት ወደ ስራ ሳያስገቡ ማስቀመጣቸውን ተከትሎ የክልሉ መንግስት ስራ ያልጀመሩ ኢንቨስተሮችን ለይቶ መሬት የማስመለስ ስራ እየሰራ ይገኛል። ክልሉ ወደዚህ ተግባር የገባው የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ መጋቢት 27 ቀን 2014 ዓ.ም የክልሉን መሬት፣ ግብርና፣ ሰላምና ጸጥታ፣ ኢንዱስትሪና ኢንቨስትመንት ቢሮዎችን ጨምሮ ለሌሎች መስሪያ ቤቶች የጻፉትን ደብዳቤ ተከትሎ መሆኑንም ዘገባው አስነብቧል። በዚህ ትዕዛዝ መሰረትም በየተዋረዱ ያሉ የኢንቨስትመንት ቢሮዎችና የሚመለከታቸው አካላት ፕሮጀክቶችን የመገምገምና ስራ የማስጀመር እንቅስቃሴ ማከናወናቸውን የሚገልጹት አቶ እንድሪስ በኃይል እጦት ቆመው የነበሩ ከ50 በላይ ፕሮጀክቶችን ወደ ስራ ማስገባት መቻሉን ጠቁመዋል። እገዛ ቢደረግላቸውም በሁለት ወራት ውስጥ እንቅስቃሴ ማሳየት ባልቻሉ ኢንቨስተሮች ላይ ደግሞ ከማስጠንቀቂያ አንስቶ መሬት የማስመለስ እርምጃዎች መወሰዳቸውንም ተናግረዋል። በደቡብ ወሎ ዞን አምባሰል ወረዳ ራስ ጠቆሮ ጥብቅ ደን ላይ የእሳት አደጋ መከሰቱ ተገለጸ። በደቡብ ወሎ ዞን አምባሰል ወረዳ 16 ቀበሌ በተለምዶ ራስ ጠቆሮ እየተባለ በሚጠራ ጥብቅ ደን ላይ ሰኔ 6 ቀን 2014 ዓ.ም ሌሊት ጀምሮ የተከሰተው የእሳት አደጋ እስካሁን ድረስ መቆጣጠር አለመቻሉን የ16 ቀበሌ ግብርና ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ጥበቡ አማረ እንደተናገሩት በጥብቅ ደን ውስጥ ወይራ፣ ጥድ፣ ኮሶ፣ ዝግባና ሌሎች የደን ሀብቶች እንዲሁም ነብርን ጨምሮ የተለያዩ አጥቢ እንስሳትና አእዋፋት እንደሚገኙ ጠቁመዋል። ከመልክዓ ምድራዊ አቀማመጡ አመቺ ያለመሆንና በደኑ ውስጥ ተቀጣጣይ ሳር ከመብዛቱ ጋር ተያይዞም የእሳት አደጋውን ለማጥፋት የሚደረገውን ጥረት ስራውን ፈታኝ እንዳደረገው ኃላፊው ገልጸዋል። የአደጋው መንስኤም በተመለከተም እሳቱ ከግለሰብ ማሳ ተነስቶ ወደ ደኑ እንደተዛመተ ነው የተገለጸው። የደኑ የቆዳ ስፋት 8 ሄክታር ሲሆን እሳቱ የተነሳው በምስራቅ አቅጣጫ ዲሽቅ ተራራ ተብሎ በሚጠራው አካባቢ መሆኑንና ግብረ ኃይል ተቋቁሞ ወደ ስራ ማምራቱን መገለጹንም የአምባሰል ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ዘግቧል። ወልዲያ ከተማና አካባቢዋ በጭጋግ በታገዘ ከፍተኛ አቧራ መጋረዷን የከተማ አስተዳደሩ አስታወቀ። ወልዲያ ከተማና አካባቢዋ ከትላንት ሰኔ 7 ቀን 2014 ዓ.ም ከግምቱ 10 ሰዓት በኋላ ጀምሮ ከፍተኛ የሆነ የአቧራ ብናኝ መከሰቱን የከተማው አስተዳደር አስታውቋል። ጭጋጋማው ብናኝ አዳሩንም በከፍተኛ ሁኔታ የጨመረ መሆኑ የተመላከተ ሲሆን ክስተቱ ለጊዜው መነሻው በትክክል ባይታወቅም በአስፋልት ግንባታ ምክንያት ተቆፍሮ ሲነሳ የነበረው አቧራ ጋር ተዳምሮ አካባቢውን በከፍተኛ ሁኔታ በክሎታል ነው የተባለው። ይህ ከፍተኛ የአቧራ ብናኝ ለተለያዩ የጤና እክሎች የሚዳርግ በመሆኑ ሕዝቡ የአፍና አፍንጫ መሸፈኛ ማስክ ማድረግን ጨምሮ የተለያዩ ጥንቃቄዎችን በማድረግ የራሱንና የአካባቢውንም ጤና በመከላከል የበኩሉን እንዲወጣ የከተማ አስተዳደሩ ማሳሰቡን ከከተማው ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። ዶሮና እንቁላል ወደ ገበያ እንዳይገቡ እግድ መጣሉን ግብርና ሚኒስቴር ገለጸ። ያልታወቀ የዶሮ በሽታ በአንዳንድ አካባቢዎች በመከሰቱ በሺዎች የሚቆጠሩ ዶሮዎችና እንቁላሎች ከቅርብም ሆነ ከሩቅ አካባቢ ወደ ገበያ እንዳይገቡ ማገዱን ግብርና ሚኒስቴር አስታውቋል። ሚኒስቴሩ ሰኔ 3 ቀን 2014 ዓ.ም ለዶሮ አርቢዎችና ላኪ ድርጅቶች በጻፈው ደብዳቤ ከተለያዩ የክልል ከተሞች ወደ አዲስ አበባ እንዲሁም ከውጭ ሀገር የሚገቡና ወደ ውጭ ሊላኩ የነበሩ ከ20 ሺህ እስከ 40 ሺህ የሚደርሱ የተፈለፈሉ ጫጩቶችና እንቁላሎች ገበያ ውስጥ እንዳይገቡ ክልከላ አድርጓል። ሚኒስቴሩ በደብዳቤው ችግሩ ተጣርቶ መፍትሄ እስከሚሰጥበት ድረስ የዶሮና የዶሮ ውጤቶች ገቢና ወጪ ላልተወሰነ ጊዜ እንዲታገድ ማለቱንም ሪፖርተር ዘግቧል። በዶሮ እርባታ የተሰማሩ ድርጅቶች የተሰጣቸውን ሕግ ተላልፈው ከተገኙ እርምጃ እንደሚወሰድባቸው ደብዳቤው አስጠንቅቋል። በሽታው ከየት እንደመጣና በምን ያህል ፍጥነት እንደሚስፋፋ የግብርና ሚኒስቴር ጥናት እያደረገ መሆኑም ተገልጿል። የኢትዮጵያ ዶሮ አርቢዎች ማህበር በበኩሉ እገዳው በርካታ በዶሮ እርባታ ዘርፍ የተሰማሩ ድርጅቶችን ከፍተኛ ኪሳራ ውስጥ እየከተተ ስለሆነ እየተከናወነ ያለው ጥናት እንዲፋጠን ጠይቋል። በአማራ ክልል 46 የሚሆኑ የነዳጅ ማደያዎች ስራ ማቆማቸውን የክልሉ ንግድና ገበያ ልማት ቢሮ ገለጸ። በአማራ ክልል ከሚገኙ 234 ማደያዎች ውስጥ 46 የሚሆኑት አገልግሎት ማቆማቸውን የክልሉ ንግድና ገበያ ልማት ቢሮ ገልጿል። የነዳጅና ኢነርጂ ባለስልጣን ከነዳጅ አቅርቦት ስርጭት ጋር በተያያዘ እያጋጠሙ ባሉ ወቅታዊ ችግሮች ዙሪያ ከሰሜን ሸዋ፣ ከአፋር፣ ከሰሜንና ደቡብ ወሎ ዞን ለመጡ አመራሮችና አጋር አካላት ስልጠና እየሰጠ ነው። በመድረኩ ላይ ንግግር ያደረጉት የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ቀለም ወርቅ ምህረቴ እንደገለጹት በክልሉ ካሉ 234 ማደያዎች 46ቱ አገልግሎት ማቆማቸውን ገልጸዋል። በካፒታል እጥረት፣ በጦርነቱ ምክንያትና በዘርፉ የተሰማሩ ግለሰቦች ፍላጎት አለመኖር፣ በግብይት ወቅት በካሽ መክፈል መጀመሩ ማደያዎቹ እንዲያቆሙ ምክንያት መሆኑን ኃላፊው ጠቁመዋል። በቀጣይ ከባለ ሀብቶች ጋር ውይይት በማድረግ ችግሮች ከተለዩ በኋላ ወደ ስራ ያልገቡትን ፍቃድ እስከ መሰረዝ የሚደርስ እርምጃ እንደሚወሰድም ተገልጿል። በክልሉ የሚገኙ ማደያዎች አናሳ በመሆናቸው ለማስፋፋት እንዲቻል ከ700 በላይ የሚሆኑ ማደያዎች ፍቃድ ተሰጥቷቸው ግንባታ እየጀመሩ መሆናቸው ተመላክቷል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ጉዳይ አልፋለሁ። ህወሓት ለድርድር ዝግጁ ቢሆንም እንዳይነኩ ያላቸውን ቅድመ ሁኔታዎች አስቀመጠ። ህወሓት በአፍሪካ ህብረት አደራዳሪ ኦሉሴጉን ኦባሳንጆ ላይ የገለልተኛነት ጥያቄ በማንሳት የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲያደራድሩ ፍላጎት እንዳለው የቡድኑ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። የቡድኑ ሊቀመንበር በሰጡት መግለጫ ህዝባችን ከበባ ላይ ባለበትና መሬታችን በተወረረበት ሁኔታ ወደ ድርድር የምንቀርብበት አግባብ የለም ማለታቸውም ተዘግቧል። ሰላማዊት ወንደሰን ዝርዝር ዘገባውን እንደሚከተለው ታቀርበዋለች።
ህወሓት በአፍሪካ ህብረት አደራዳሪ ኦሉሴጉን ኦባሳንጆ ላይ የገለልተኝነት ጥያቄ በማንሳት የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲያደራድሩ ፍላጎት እንዳለው የገለጸ ሲሆን፣ የቡድኑ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የመጨረሻው ምዕራፍ ትግል ወዳሉት ጦርነት ለመሸጋገር ተግባብተናል ሲሉ በትላንትናው ዕለት በሰጡት መግለጫ ተናግረዋል። በቅርቡ በተለያዩ የክልሉ አካባቢዎች በተደረጉ ውይይቶች ትግሉ ወደ መጨረሻ ደረጃ እንዲደርስ ከመግባባት ተደርሷል ያሉት ሊቀመንበሩ ከፌዴራል መንግስት ጋር እስካሁን ድረስ ምንም አይነት ድርድር አልተካሄደም ሲሉ ተደምጠዋል። ደብረጽዮን በትግረኛ ቋንቋ በሰጡት በዚህ መግለጫቸው ህዝባችን ከበባ ላይ ባለበትና መሬታችን በተወረረበት ሁኔታ ወደ ድርድር የምንቀርብበት አግባብ የለም ማለታቸው ተዘግቧል። ዋና ዓላማችን የትግራይን ህዝብ መብትና ጥቅም ማስከበር ነው ያሉት ሊቀመንበሩ የትግራይ ሉዓላዊ ግዛት መከበር፣ ሪፍረንደም፣ በትግራይ ላይ የዘር ማጥፋት የፈጸሙትን ተጠያቂ ማድረግና ተገቢ ካሳ እንዲከፈል ማድረግ ለድርድር የማይቀርቡ ነጥቦች ናቸው ሲሉ ተደምጠዋል። ህወሓት የትግራይ ሉዓላዊ ግዛት ሲል የሚጠራው አሁን ላይ በአማራ ክልል ስር የሚገኘው የወልቃይት ጠገዴ ሴቲት ሁመራ ዞን አንዱ ነው። በትግራይ ግዛት አለ ያሉት የኤርትራ ሰራዊት በክልሉ መውጣት አለበት ሲሉ የተደመጡት ዶክተር ደብረጽዮን ይህ ባለበት ሁኔታ አንደራደርም ሲሉ ለጋዜጠኞች ተናግረዋል። በተለያዩ መገናኛ ብዙኃን ህወሓት በምዕራብ ትግራይ ላይ ያለውን አቋም ቀይሯል፣ ተለሳልሷል የሚባለው ውሸት ነው፣ ይልቁንም የተለያዩ መሬቶቻችንን ለማስለቀቅ እየሰራን ነውም ብለዋል። በሌላ በኩል ዶክተር ደብረጽዮን ለዓለም አቀፉ ማህበረሰብ በጻፉት ደብዳቤ በአፍሪካ ህብረት በኩል የሚደረገውን ድርድር ለመቀጠል እንደሚቸገሩና በአደራዳሪ ኦሉሴጉን ኦባሳንጆ ላይ የገለልተኝነት ጥያቄ በማንሳት የአፍሪካ ህብረት ኮሚሽነርን የተቹ ሲሆን የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲያደራድሩ ጠይቀዋል። ኬንያታ ገለልተኛ መሆናቸውን ያስመሰከሩና እምነት የምንጥልባቸው መሪ ናቸው ያለው ደብዳቤው አሜሪካ፣ የአውሮፓ ህብረት፣ የተባበሩት አረብ ኤሚሬቶችና የተባበሩት መንግስታት ድርጅት በድርድሩ እንዲሳተፉ ፍላጎት እንዳለው ዘርዝሯል። በትላንትናው ዕለት በህዝብ ተወካዮች ምክር ቤት በመገኘት ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ለሰላም ሲባል ህወሓትን ጨምሮ ከማንኛውም ጋር እንነጋገራለን ብለዋል። ጠቅላይ ሚኒስትሩ አክለውም ከህወሓት ጋር ወደ ጦርነት የገባ ነው በይፋ ነው፣ ድርድሩም የሚካሄደው በይፋ ነው ያሉ ሲሆን ህዝብ ሳያውቅ የሚደረግ ድርድር የለም ሲሉም ተናግረዋል።
ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛሬ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ 1 2 3 4 ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሌ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ።
የተወደዳችሁ ተመልካቾቻችን የዕለቱ ዜና ላፍታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።